አፈር በውሃ ሲነካ ሙሙት የሚል።
እስኪ ንገረኝ የኔ ልጅ ንገረኝ እስኪ። አንድ ዓመት አለፈኝ እኮ አንቺን ካጣሁ የኔ ቆንጆ፣ ከክፌ ከወጣች አንድ ዓመት አለፈኝ። የኔ ማር እየተንከራተትኩ ነው። ሰዎች እየተዘባበቱብኝ ነው። የኔ ውድ ልጅ ተስፋዬ ነሽ። የኔ ቆንጆ፣ እኔ እኮ ጎደሎ ነኝ፣ ጎደሎ ነኝ እኮ፣ ምንም ቢሆን ደስተኛ አልሆንም እኮ። የኔ ውድ ልጅ በአሰቃቂ ሁኔታ እኮ ነው የሞትሽው። የኔ ልጅ ከቤትሽ እኮ ነው የሞትሽው። የኔ ውድ ምን ይሉብኛል? ምንም ያስደስተኛል። አልችልም ልጄ።
ቆጣት እሺ ማዬ ብላ እኔ አሁን ልመታት ሰው አነሳለሁና እሺ ማዬ ይቅርታ እሺ ስትለኝ ልትቆጣት እንኳን ብትሳሳላት ናት። ብታውቃት በቃ በጣም ለየት ያለች ናት። በትምህርቷ በጣም ጎበዝ ናት። ትምህርት ቤት በጣም ነው የሚወዷት መምህሮቿ። በጣም የምታስብ ከእድሜዋ almost 7 ዓመት ከ7 ወሯ ነው እስክትለየ ድረስ እና የሆነ ነገር ልገዛላት ስትፈልግ ስትጠይቀኝ እንኳ እማዬ ብር ሲኖርሽ ልትገዢልኝ ትችላለሽ። አሁን እኔ የቁም ሬሳ ነኝ እምልህ በጣም ከባድ ነው። እንዲህ እንደምናወራው አይደለም። ልጅ አንድ ቀን ታማ አታውቅም። ድንገት ነው የተለየችኝ እና
ሰላም እንዴት ናችሁ? ደህና ናችሁልኝ? እንግዲህ እንደሰማችሁት ነው ዛሬ የሄቨን መስከረም 14 የሄቨን ልደት ነው ማለት ነው። በጣም ያሳዝናል። እንግዲህ አንድ አመት ሞላት። እናት በዚህ ሁኔታ እያለቀሰች በእንባ ማለት ነው ልደቷን በእንደዚህ አክብራለች። አያችሁት አይደለ? ሻማ አብርታ መሬት ላይ ልብሶቿን አድርጋ እያለቀሰች ጫማዋን ጥላ በቃ በጣም በሚያሳዝን ሁኔታ እናት ድምፁን እንትን ብዬ ነው በጣም ነው የምታለቅሰው። የምትናገራቸው ነገሮች በጣም ያሳዝናል። እንግዲህ በዚህ ሁኔታ ነው እናት ያገኘን እያለቀሰች ያለችው እና የሄቨን ልደት እንግዲህ ይሄ ነው። ምን እንበል? እንኳን አደረሰሽ ወይስ እንኳን ተወለድሽ? ምን ብለን እንበል? ምን እንበላት? እውነት በጣም ያሳዝናል። እናት እንግዲህ ይሄን ያክል ነው እያለቀሰች ያለችው። እንግዲህ እናትየው ጋር ያለውን እውነት ደግሞ ይሄ ሰው ተናግሯል። ይህ ልጅ ማለት ነው። ይህ በፎቶ የምታዩት ልጅ እዛው ቦታው ላይ ተገኝቶ በአካል ሄዶ ስለ እሷ ስለ እናቷ ሁሉ ነገር ውሸት እንደሆነ፣ ምንም አይነት ነገር በቲክቶክ ገንዘብ የሚሰበሰብ ምናምን ነገር ምንም አይነት ገንዘብ እሷ ጋር እንደሌለ፣ ችግር ውስጥ እንዳለች እየተናገረ ነው በአካል ተገኝቶ። እንዲሁም እዚህ ጋር ስራ ምናምን የተባለው ስራ አልገባችም፣ ግን ቤቱን ሰጥተዋታል እንጂ ሌላ ምንም አይነት ነገር የለም። አዎ ቤት ተሰጥቶኛል፣ አልገባሁበትም። የቤት ቁልፍ ተሰጥቶኛል፣ ግን ስራ የሚባለው ነገር የተወራ ውሸት ነው። እስካሁን ድረስ ምንም የጀመርኩት ስራ የለም፣ አሁንም ችግር ውስጥ ነው ያለሁት ብላለች እናት። እንግዲህ ዛሬ የልጇን ልደት እያከበረች ነው በዚህ መልክ። ያሳዝናል፣ እውነት ያሳዝናል በጣም። እናት በቃ ጥሪኝ ልጄ ጥሪኝ እያለች ነው። ሄቨን ጥሪኝ ብላ እኔ እንጃ፣ እኔ ቃል ነው ያጠረኝ፣ የምሬ ነው የምላችሁ። በጣም እንግዲህ እንደዚህ ሁኔታ እናት እንዴት እንሰፈሰፈች ነው፣ ገዳይ እንደፈለገ እየሆነ ነው። እናት እንባዋን እያፈሰሰች ነች የምታዩት። እንግዲህ የእሷ የሁለተኛዋ ልጇ ናት እቺ ማለት ነው። 5 አመቷ ነው አሁን፣ ስትሞት 4 አመቷ ነበረ። አሁን 5 አመት ሆኗታል። እና በጣም ነው የሚያሳዝን። ብቻ እስከ መጨረሻ ቪዲዮን ይዩት። መሀል መካከል ላይ እያስገባሁላችሁ ትሰሟታላችሁ ማለት ነው።
አይደለም ልጅ አንድ ቀን ታማ አታውቅም። ድንገት ነው የተለየችኝ እና
ያሳዝናል እንግዲህ።
ማታውቀው ሰው ነው የሚመጣው በየጊዜው እና
እኛ ባለንበት በችሎት እኛ ሳያውቁም ብዙ አማርኛ ተናግረዋቸዋል። እኛ እነሱን አስጠርተን የክልሉ መከላከል ኃላፊ በፖሊስ አስመጥቶ ቁጭ አርጎ ዋስ አስጠርቶ ለነሱ ለቀጣይ በዚች ሴት ላይ የሆነ ችግር ቢደርስባት ተጠያቂ ናችሁ ብሎ ማስጠንቀቂያ ሰጥቶ በተደጋጋሚም ክትትል እያደረገላት ነበር። ያው ለእሷ እንግዲህ ሲጀመር ስለሚቀራረቡ የነበረችው ከነሱ ቤት ተከራይታ ስለነበረ።
እቺ አሁን የምትሰሟት ድምጿን ፖሊሷ ናት ማለት ነው። እሷ ናት እያወራች ያለችው። ከዚህ በፊት ሲያሳድዷት እንደነበረ እሱ ስለ እሱ ነው የምትናገረው። እስከ መጨረሻው ስሟት ታስገባላችኋለሁ። ያው ድምጿን ብቻ ነው እያስገባውኝ ያለው የፖሊሷ።
ወንጀል ከፈጸመው ቤተሰብ ስለሆነ ስለሚተዋወቁ እሷ ደውለውም በመንገድም ስሄድ እንዲህ አሉኝ ትላለች። ባየቻቸው ቁጥር ልትጨነቅም ትችላለች እና እኛ የምንችለውን treat አድርገናል። ስጋት አላት ሰዎች።
እንደሰማችሁት ነው እና አበቄለሽ የተናገረችው ነገር ልክ ነው።
አበቄለሽ የተናገረችው ነገር እንግዲህ እውነት ነው፣ ትክክል ነው። እያሳደዱኝ ነው ያለችው ፖሊሷም እዚህ ጋ አሁን ተናግራለች። Treat እያደረግናት ነበረ፣ ሲያሳድዷት እንደነበረ ሁሉን ነገር ተናግራለች ማለት ነው። እና እኔ እንጃ ብቻ ምን እንደምንል አናውቅም። እኛ በአሁኑ ሰዓት ያለንበትን ነገር ያያችሁ ነው ኢትዮጵያ ላይ ማለት ነው።
የ civic society አባላት፣ የ social media influencer ኦች እንዲሁም ደግሞ እናንተ ተመልካቾችና ግለሰቦች ያገባናል ብላችሁ ስትጮሁ የነበራችሁ ሰዎች በሙላ አምስትም 10ም እየሆናችሁ ሁለትም ሶስትም እየሆናችሁ በየቤታችሁ ሻማ እንድታበሩ፣ በየቤታችን እየተሰበሰብን live ኣችን ላይ ለሄቨን happy birthday እንድንዘምርላት ይሆን ዘንድ ይሄንን ጥሪ አቀርባለሁ። ሁለተኛው ደግሞ ምንድን ነው? ቀን ላይ live ላይ ነገ የማትገቡ ወይም መግባት የማትችሉ ሰዎች ብዙ ልትኖሩ ትችላላችሁ። የምትችሉም ቢሆኑ social media platform ኣችሁ ላይ circulate እንዲያደርግ ሻማ ለሄቨን አብርታችሁ happy heavenly birthday ሄቨን ብላችሁ wish አርጋችሁ አታረሳሱን የሚለውን campaign እንድትቀላቀሉና #አታረሳሱንን ተጠቅማችሁ ዩቱብ፣ ፌስቡክ፣ ኢንስታግራም፣ ቲክቶክ፣ any social media ላይ ይሄንን ቪዲዮ post እንድታደርጉ ጥሪ እናቀርባለን። ሌላው ደግሞ ሴታሴት Power member ኦች ነገ የእኔ፣ የጆርዲ፣ የኤሊ፣ የተለያዩ እነ አዲስ አለም፣ እነ ኪያ
እንግዲህ የሁላችንም ማለት ነው birthday ለሄለን ለፌቨን እያላችሁ ሁላችሁም አክብሩላት። ዛሬ ልደቷ ነው። በየቤታችሁ በያላችሁበት ሻማ እየበራችሁ ለሄቨን ማለት ነው። ሁላችንም እንደሰማችሁት ነው ጥሪውን። ያሳዝናል መጨረሻችን ይሄ መሆኑ ማለት ነው። በጣም ነው የሚከብደው። በጣም ነው የምታሳዝን እናት እንግዲህ እያነባች ነው፣ አይዞሽ የሚላት በሌለበት ቦታ ማለት ነው። እውነት በጣም ነው የምታሳዝነው። እሺ ይቀጥላል። ስሟት።
ኪያ account ላይ live ስለሚኖረን circulate እያደረጋችሁ ሁላችሁም ሻማ ማብራቱን እንድትቀላቀሉ እንጠይቃለን ማለት ነው። እስከ ዛሬ ድረስ እየተሳተፋችሁ ያላችሁ ሰዎች ስሟ እንዳይረሳ፣ ጉዳዩ እንዳይረሳ ከካሜራ በፊትም ሆናችሁ ከካሜራ ኋላም ሆናችሁ እየተንቀሳቀሳችሁ ያላችሁ ማናችሁም ሰዎች በሙላ በዚህ አጋጣሚ ማመስገን እፈልጋለሁ። እስከ ዛሬ ድረስ እንዲህ ረጅም campaign የተሰራባቸው እንትኖች፣ የሴቶች ጥያቄዎች amplify የተደረገባቸው እድሎች እንዳሁኑ አይደሉም እና አሁን ላይ ያለው እንቅስቃሴ እና መነቃነቅ በጣም የሚያስደስት እና ይበል የሚያሰኝ ቢሆንም፣ በጣም የኮራሁበት ቢሆንም፣ አሁንም ቢሆን influence ኣችን ያን ያህል ለውጥ ለማምጣት የሚበቃ አይደለም እና potential ኡ ግን አለና።
እና አሁንም እንግዲህ በርቱልን እያለች ነው። ሁላችሁም እንግዲህ ፍትህ ለሄቨን፣ ፍትህ ለሄቨን የሚባለውን ነገር ሁላችንም መርሳት የለበትም፣ እንዳይረሳ እንዳትረሱ ማለት ነው። እውነት ይሄ ልጅም ጥሩ መልእክት አስተላልፏል ማለት ነው። ፍትህ ለሄቨን። እንግዲህ ይሄ ልጅ ከእናቷ ጋር ተገኝቶ አንድ ላይ ነው። ዛሬ በለቀኩት ቪዲዮ ስር አለ። የዚህን ልጅ ሙሉውን ለቅቄላችኋለሁ። Interview ን ገብታችሁ እዩት ማለት ነው። ከእናቷ ጋር ተገኝቶ ያደረገውን ቆይታ ከህፃኗ ጋር እንግዲህ ይቺ ያበቄለሽ ህፃኗ ልጅና አበቄለሽን አንድ ላይ አግኝቶ ቤታቸው ድረስ ሂዶ እውነቱ ምንድን ነው ብሎ እውነቱን ሁሉ አረጋግጦ እየመጣ ወንድማችን ነው። ስለ ቤቱም ስለ ስራውም ስለ ሁሉም ነገር ቅድም በለቀኩት ቪዲዮ ላይ እየገባችሁ አዳምጡት እስከ መጨረሻ ማለት ነው። የ8 ደቂቃ ነው ምናምን ቪዲዮ ለቅቄላችኋለሁ ማለት ነው። ስለዚህ ልጅ ጉዳይ ገብታችሁ አዳምጡት እና ሁላችሁም like፣ share፣ subscribe እያደረጋችሁ ፍትህ ለሄቨን እያላችሁ ተንቀሳቀሱ።